ስለ እምነት ከሆነ ዮሐንስ ወንጌል ምዕራፍ 6 ላይ ያስተማረው ስለ እምነት ከነበረ ሐዋርያቱን ለምን አበላቸው? አምነዋላ? አምነዋል አላመኑ? ስለ እምነት ከሆነ ሲያበላቸው ድጋሚ እመኑ እያላቸው ነበር። ውሸታቸውን ነው እናጀሬ አይደለም። ለምን አበላቸው? ለምን የሚበላ የሚጠጣ እኮ ነው። ዝም ብሎ የኢየሱስ ደም መጣና ሸፈነኝ ጸሎት ስጸልይ ውሸት ነው። እንደዚህ የለም። መቁረብ አለብህ፣ መብላት አለብህ። የሚበላ የሚጠጣ እኮ ነው። ለዚህ እኮ ነው እንጀራን በመቁረስ ይተጉ ነበር ይላል በየሳምንቱ። ለዚህ እኮ ነው በየሳምንቱ እዚህ ያላችሁ፣ እንደውም በየቀኑ። ይሄ መጽሐፍ ቅዱሳዊ ነው። ያኛው forged ነው፣ ሁሌ እንደምለው fake ነው። በኢየሱስ ስም ማሳሳቻ ነው። በክርስቶስ ስም ማደናገሪያ ነው። ስሙን ይዘዋል፣ ኃይሉን ክደዋል። መንገድ መንገዱን ይዘዋል፣ ምስጢራተ ቤተ ክርስቲያንን አባረዋል። ጥምቀት በሏቸው ሲጠመቁ ስታዩቸው እውነት እንዳይመስላችሁ አንድ ነገር ነው የሚያደርጉት። ከኢየሱስ ጋር በሞቱ ተባበርን በትንሣኤው ተነሳን ይሏቸዋል እንጂ ለመዳን አይጠቅምም ነው የሚሉት። ይህን አያውቅም ሰው። እዛ ገብቶ መንጫጫቱን፣ decoration ኑን፣ መዝለሉን፣ ተፈወስ ባንክ ውስጥ የሆነ ነገር ገባ ማለቱን እንጂ ጥልቅ ትምህርቱን አያውቅም። እኛስ እንዲህ እንላለን፣ ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት አያይም ስለሚል ለመዳን ያስፈልገናል እንላለን። ጥምቀትን ነው አሁን ሰርጎ ገብ ሰበር ገብቼ የምተነትነው። ደግሞስ ያመነ የተጠመቀ ይድናል። ያመነ ብቻ እኮ አይደል፣ የተጠመቀ። ጥምቀታችን ለመዳን ያስፈልገናል። ያላመነ ግን ይፈረድበታል ሊሉ ይፈልጋሉ። ካላመነማ ቢጠመቅስ ምን ይረባዋል እንላቸዋለን። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ይላል ቅዱስ ጳውሎስ ለቲቶ። በውሃና በመንፈስ ቅዱስ መታደስ፣ የውሃ ጥምቀት የለም ይልልሃል። አጅሬ ከኛ ቤት የወጣው ከየት አመጣው? እግዚአብሔር ይማረው፣ እግዚአብሔር ያውጣው። ከጸጋ መራቆት ስጋውን ሊነጩ ነው ይልልሃላ። ምን ታውቃለህ? ታውቀ ይኸው ካለ አበላቸው፣ አጠጣቸው። በቃ ለምን እምነት ከሆነ ማመናቸው በቂ አልነበረም? እንደገና እመኑ እያለ ነው ሲያበላ ሲያጠጣ። ውሸት። በቆሮንቶስ የነበሩትስ አማናያን አልነበሩ? አምነዋል እኮ። ታዲያ እምነት ከነበረ አላመኑም ሊሉ ነው እንደገና እንጀራን ሲቆርሱ ቅዱስ ስጋውና ክቡር ደሙ ሲቀበሉ። ውሸት ነው። ድጋሚ እመኑ እያለ ነው ቆሮንቶስ። ውሸታቸውን ነው። በሞቴ አንድ ጥቅስ እዛው ላይ ልጠቅስላችሁ። እዛ ቆሮንቶስ መልእክት፣ አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 26፣ ስለዚህ ሳይገባው ይህን እንጀራ የበላ ከጽዋውም የጠጣ የጌታ ስጋና ደም ዕዳ አለበት ይላል። በሞቴ ሳይገባው ያመነ ሊሉን ነው። አሁን መብላትና መጠጣት ያለው እምነትን ነው ይላሉ ሁለቱም ተባብረው። እና ሳይገባው ያመነ የእምነት ዕዳ አለበት ሊሉን ነው። ለማመን የሚገባ እምነት የማይገባ እምነት አለ ሊሉን ነው። ውሸት።